ሰላም የቻናላችን ተከታታዮች፣ እንግዲህ ያው ዛሬም እንደተለመደው አዲስ ነገር እናሳያችኋለን። ዛሬ የምናየው ነገር clip mask የሚባል ነገር አለ Photoshop ላይ። Clip mask ማለት ያው shape ኦች ውስጥ image ኦችን መክተት ነው። ብዙ ጊዜ ያው edit ለማድረግ እንጠቀምበታለን። ስለዚህ ምን እናደርጋለን? እንደተለመደው file new እንልና አዲስ file create እናደርጋለን። Size ኣችንን 10 ሴንቲሜትር በ10 ሴንቲሜትር አድርገን እንጠቀማለን ማለት ነው። Okay ብለን create እናደርጋለን page ኣችንን። በመቀጠል ምንድን ነው የምናደርገው? የምንፈልገውን shape እንሰራለን። ለምሳሌ በ circle የምንሰራ ከሆነ በ circle እንሰራለን። የ shape ኣችንን ሁኔታ እዚህ ጋር ማስተካከል እንችላለን። ይሄ ማለት ስትሮክ ማለት ነው። የ stroke ኣችንን color እዚህ ጋር እንመርጣለን። ነጭ ከሆነ ነጭ፣ ቀይ ከሆነ ቀይ ያለውን ነገር እንመርጣለን። ነጭ እናድርገውና or ደግሞ እንዲታየን ቡኒ እናድርገውና line ከሆነ line እናደርጋለን። የተሰባበሩ line ኦች ይኖራሉ፣ point ኦች ይኖራሉ። እኛ የምንጠቀመው line እንጠቀም። ነጭ እናድርገው። Sorry፣ ይሄኛው fill ኡን ነው የምናደርገው። Fill ማድረግ የምንፈልገውን color ነጭ ይሁንና የ stroke ኡን fill ግን ምንድነው የምናደርገው? ነጭ እናድርገው ከምንሰራው ጋር። ከዚህ በመቀጠል ምንድነው የምናደርገው? እችን ellipse ኧንን double click አድርገን ስትሮክ እንሰጠዋለን የፈለግነውን color። በኋላ ነው effect ኡን የምናየው አንድ ላይ ስንሰራ። 9 7 እናድርገው። Okay። በመቀጠል shape ኡን duplicate እናደርገዋለን። ይሄ ማለት ellipse ኧን drag አድርገን ስናመጣት እዚህ new layer እንደማለት ነው። Duplicate ያደርጋል። አሁንም አንድ ያስፈልገናል። Duplicate እናደርጋለን ማለት ነው። ስለዚህ shape ኣችንን በእንደዚህ አይነት መልኩ እናስቀምጣለን ማለት ነው። እንግዲህ ከዚህ በመቀጠል ያው shape ኣችንን rearrange ማድረግ ነው በምንፈልገው አይነት። ስለዚህ አሁን ይሄንን ራሳችን በፈለግነው መንገድ እናስተካክላለን ማለት ነው። እሺ፣ ሲቀጥል ከላይ ከታች የሚለውንም ነገር እዚሁ ጋር rearrange እናደርጋለን። ይሄኛውን layer ከላይ ብናደርገው እንደሚያምርልን እኛ እንደፈለግነው ልናደርገው እንችላለን። ከዚህ በመቀጠል ፎቶ ነው አምጥተን የምንጨምረው ማለት ነው። ስለዚህ የመጀመሪያ ፎቶአችን layer ይሄኛው ellipse ኧን ላይ ellipse ኧን እዚህ ጋር ይታየናል። እሱን select ማድረግ አለብን። በመቀጠል ፎቶ file place እንላለን። Place ካልን በኋላ ያው የምንጨምረውን ፋይል ኬት አምጥተን እንደሆነ እናስገባለን ማለት ነው። ስለዚህ እኔ አሁን ያስቀመጥኩበትን ፋይል ሄጄ select አደርጋለሁ። የመጀመሪያ image ይሄንን እናድርገው። ምን ሆነ? ከ image ኡ ላይ ነው የሚሆነው ማለት ነው። ስለዚህ እቺን እናደርጋለን። በመቀጠል ምንድነው የምናደርገው? Right click እናደርግና create clip mask እንላለን። ስለዚህ ፎቶአችን shape ውስጥ ገባልን ማለት ነው። የመጀመሪያው image በዚህ ሁኔታ ገባ። ቀጣይ layer ሁለተኛ ellipse two ላይ ሁለተኛውን click እናደርጋለን። አሁንም file place እንልና ሌላ የፈለግነውን image ከዚህ ውስጥ እንመርጣለን ማለት ነው። ሁለተኛ image ኣችንን እናስገባለን። አሁንም right click አድርገን create clip mask ገባለን ማለት ነው። ስለዚህ ፎቶዎቹን ቦታ ማቀየር እንችላለን። ራቅ እንዲልም ማድረግ ከፈለገ ራቅ ማለት እንችላለን። እዚሁ ላይ እንዳለ ይህንን ፎቶ edit ማድረግ እንችላለን። ለምሳሌ አሁን ባለፈው ያየነው class ላይ brightness እንዴት እንደምናስተካክል አይተናል አይደል? Brightness እና contrast ኡን እዚሁ ጋር rearrange ማድረግ እንችላለን። ለዚችኛዋ ብቻ እንድትሆን ከፈለግን እችኛዋን icon ለ adjustment ለታችኛው layer ብቻ adjust እንዲያደርግልን እችን icon click እናደርጋለን። ከዚህ በኋላ edit የምናደርገው ነገር ሌላውን layer አይነካብንም። ስለዚህ የ color ለውጥ ምንም እንዳይኖር ማመሳሰል እንድንችል በዚህ መጠቀም እንችላለን ማለት ነው። ካልፈለግን ደግሞ ፎቶአችንን የማይመጣልን አይነት ከሆነ ፎቶአችንን እንቀይራለን። File place ብለን ይህንን image መጠቀም እንችላለን። ምንድነው የምናደርገው? Right click create clip mask። ስለዚህ እዚች shape ውስጥ እናስገባለን ማለት ነው።
እንደምታዩት እናደርጋለን ማለት ነው። በመቀጠል የመጨረሻው image እዚህኛው ላይ አዲስ ነገር እናይበታለን። እሱን አብረን እናያለን። አሁንም file place ብለን ያለንን image እንከታለን ማለት ነው። ስለዚህ ይህንን ምንድነው የምናደርገው? Right click create clip mask እንለዋለን። ግን ምንድነው አሁን እዚህ ጋር ማድረግ የፈለግነው ፊቷ ወደ ውጭ እንዲወጣ እንፈልጋለን፣ ከ shape ውጪ ማለት ነው። ሌላው part ቷ እንዳለ ግን ፊቷ ከ shape ውጪ። ምንድነው የምናደርገው? ይሄንን duplicate እናደርገዋለን። ይሄን layer clip mask ውስጥ እናወጣው፣ release clip mask እንላለን። ወጣ። ከዚህ በኋላ ምንድነው የምናደርገው? የዚህን ፎቶ ማጥራት ማለት ነው። ይሄ ዙሪያውን ማጥራት ግን ምንም shape ም size ም መጨመርም ማንቀሳቀስም የለብንም። ስለዚህ ምንድነው የምናደርገው? Level color ኡን level እናድርገውና right create clip mask ለዚህኛው ብቻ እንዲያገለግለን ወይ ደግሞ ችኛዋን icon ቅድም ያልኳችሁ እንነካለን፣ select እናደርጋለን። ይህን tool ባለፈው አይተናል ምን እንደሚያደርጉ ያው ታስታውሳላችሁ ብዬ አስባለሁ። ካላስታወሳችሁት selection tool ኦች ናቸው። Magic wand tool ነው አሁን የተጠቀምነው። ስለዚህ የእሷን part ብቻ delete ማድረግ እንችላለን። Sorry አንዱን በለውና ስለዚህ ምንድን ነው የምናደርገው? ይሄኛው layer release እናደርግና delete እንለዋለን። Layer ኡን delete፣ sorry ከታችኛው image ኡን ነው delete የምንለው፣ ይቅርታ። Delete ለመሆን መጀመሪያ rasterize ማድረግ አለብን layer ኡ። Rasterize ካደረግነው በኋላ delete ስንለው ይጠፋል። ስለዚህ ጨረስን ማለት ነው። አሁን ይህንን right click አድርገን deselect ማድረግ አለብን ሌሎቹ ነገሮች ለማንቀሳቀስ። እዚህ ጋር የሚታዩ line ኦች አሉ፣ እነሱን እናጠፋለን። ጨረስን። ስለዚህ አሁን ቀጣይ part ኣችን eraser tool እንጠቀምና ምንድን ነው የምናደርገው? ጠርዝ ላይ የወጡ የእሷን part ኦች እናጠፋቸዋለን ማለት ነው። ስለዚህ እዚች ጋር ማስክ የምንላት tool አለች፣ layer mask እንላለን። እሷን click እናደርጋለን። Eraser tool መምረጣችንን እርግጠኛ መሆን አለብን። ከዛ erase ማድረግ ነው። ስለዚህ አሁን የእሷ part ውስጥ ገባ ማለት ነው። ስለዚህ ከ shape ውጪና ውስጥ ያለውን ነገር manage ማድረግ እንችላለን። ስለዚህ አሁን size ን ማስተካከል ከፈለግን ሁለቱን layer ኦች select ማድረግ አለብን፣ or ደግሞ link ማድረግ አለብን። አንዱን ስናንቀሳቀሰው አንዱ አብሮ እንዲንቀሳቀስ እችን link layers የምትለዋን click እናደርጋለን። ከዚህ በኋላ አንዱን ስታንቀሳቀሱት ሁለቱም አብሮ ነው የሚንቀሳቀሰው። ያለበዛ ግን አስቸጋሪ ነው የሚሆነው። በእንደዚህ አይነት መልኩ እንሰራለን ማለት ነው። Clip masking ማለት እንግዲህ ይህን ይመስላል። በመቀጠል የምንጨምረው text ካለ ምናምን ያው ራሳችን የፈለግነውን add እናደርጋለን። ለምሳሌ አሁን background መጨመር ከፈለግን የመጨረሻው layer ላይ ከ background አንድ ከፍ ብለን gradient ወይ pattern የፈለግነው ነገር አሁን ለምሳሌ pattern እዚህ ላይ የምንጨምርበት pattern ማለት ያው ብዙ አይነት አለ፣ ብዙ አይነት pattern ኦች አሉ። እዚህ ጋር እንደ ዲዛይኑ ግን ያው simple ነገር ብንጠቀም more ይመረጣል። እችን እንደዚህ እናደርጋለን። Scale ኡን ራሳችን እየበዛ በመጣ ቁጥር pattern ኡ እየታየ እና smooth እየሆነ የሚመጣ ከሆነ እንደዛ እየሆነ ይመጣል። ስለዚህ okay እንላለን። እዚች ጋር ያላጸዳናት ነገር ከላይ line አለች ከታየቻችሁ። ስለዚህ እሷን line layer mask ኳን click እናደርግና eraser tool ኣችንን መርጠን።
ስራ ያው font ላይ ስለ